አስባችሁት? ግን ምሳ ማን ነው የሚያበላ? የእሳቸውንም የእኛንም ምሳ ማን ነው የሚያዘጋጅ? እግዚአብሔር። አያችሁት? ታዲያ ከተማ ውስጥስ ምሳችን እግዚአብሔር ዘንድ ነው ብለን ለምን አናምንም? እቤትስ ምሳችን እግዚአብሔር ዘንድ ነው ብለን ለምን አናምንም? መኖሪያችን እግዚአብሔር ዘንድ ነው፣ መጠለያችን እግዚአብሔር ዘንድ ነው ብለን ለምን አናምንም? ድካማችን ፍሬ እንዲያፈራ፣ መውጣት መውራዳችን ለልዕልና ለክብር እንዲሆንልን ምን አለበት ታዲያ ወደ እግዚአብሔር ብንመለስ? ቅዱስ ዮሐንስ ዙፋኑን አየው አለ። ዙፋኑ ላይ የከበሩ ሰዎች ተቀምጠዋል ይላል። እዚህ በእናንተ እጅ ላይ ያለው application ኑ መጽሐፍ ቅዱስ ደግሞ ሰዎች ተቀምጠው በዚያ ወንበር ላይ ተቀምጠው ከዚያ በወንበሩ ላይ ለተቀመጡ ለእነርሱ ደግሞ የመፍረድ ስልጣን ተሰጣቸው ነው የሚል፣ ወይም ፍርድ ተሰጣቸው ይላል። በሌላ መንገድ ይሄ ማለት ነው ፍርድ ተሰጣቸው ሲባል ተፈረደላቸው። ፍርድ ተፈረደላቸው። ምን የሚሆኑበት? በ12ቱ ዙፋን ላይ ተቀምጣችሁ ትፈርዳላችሁ ተብለዋል። በ12ቱ የእስራኤል ወንበሮች ላይ በእነርሱ ላይ ተቀምጣችሁ በዓለም ላይ ትፈርዳላችሁ ተብለዋል። ስለዚህ ይሞት ዘንድ ይድን ዘንድ አማልዶ የማዳን አማልዶ የመግደልን አቅም አላቸው ማለት ነው። እንኳን እነሱ እንዴ ተውቶ ሽማግሌ ነው አይዘንብህ፣ ሽማግሌ ናት አትዘንብህ ይባል የለ? ተውቶ የሽማግሌ እንባ መጥፎ ነው ይባላል አይደል? ለምን እንዴ ይደርሳል ይሰማቸዋል። አልቅሰው አይ ቢሉ ራሔል ሰርታ እንዴ እንደዛ ትዝ አይላችሁ? ምስኪን ሴት ልጆቿን ከጭቃ ጋር ረግጣ የሰው ደም ጭቃውን ያጸናዋል እርገጫቸው ተባለች። አማራጭ የላትምና ራሷን ለማትረፍ ልጆቿን ረገጠች። በእርግጥ ይሄ እንዲያው ለእኛ ማስተማሪያ ሆኖ በዚያ ልክ ሄደች እንጂ ከልጆቼ እኔ ልቅደም የምትል እናት ነው እኛ የምንጠብቀው። በእርግጥ ሰው ናትና አይደለም ጡት አጥብታ አቅፋ ጠረናቸውን ያላየቻቸው ልጆች ጠረናቸውን ለምደው እማ ሲል አንጀት የሚያባባ ሆድ የሚያራራ ሕፃን ልጃቸውን ቀቅለው የበሉ እናቶችም አሉ። ርቧቸው ረሃባቸውን መታገስ አቅቷቸው እዛ ያላችሁ መጽሐፍ ቅዱስ ላይ ተመዘገቡ። ባህል ሆኖባቸው የሚበሉትን አይደለም። ባህል ሆኖባቸው የሚበሉትማ እስከ ዘመነ ሐዋርያት ነበሩ በእነ እንድርያስ ዘመን። ከዚያ በኋላም ደግሞ እስካሁንም በዓለማችን አሉ እኮ ሰው እየበሉ የሚኖሩ ሰዎች። እኛም ሀገራችን ላይ ሞክረናል። ግማሾቻችን አልበላንም፣ እያገላበጠን እንደ በቆሎ ጠብሰናል። ሌሎቻችን ዘቅዝቀን ሰቅለናል። ግማሾቻችን ደግሞ የሰው ጉበት በልተናል አይደል? ባለ ታሪክ እኮ ነን እንዴ! እንዴ በጣም እኮ ሄደናል። እንደኛ ከፍ ያለ እኮ የለም። በዓለም ደረጃ murderer የሚባል ልቅ ኃጢአትን እኮ የተገበረ የለም። ሰሞኑን እቺ ልቅ የምትባለው ሀገር እሳት በላት ብለን ኃጢአት ይኸውልህ ኃጢአት ዋጋዋን እያልን ነው አይደል? ምን አድርገው ነው ግን ኃጢአት የሰሩት? ወንድ ለወንድ ስለተጋቡ፣ ሴት ለሴት ተጋብተው ሰይጣን ስላመለኩ እና እኛ አላደረግነውም የለም። እኛ ከተማ ላይ እኛ ሀገር ላይ የለም። ኮሮና ነው እንዳትነካኩ ከቤት እንዳትወጡ ተብለን ታግተን ባለሀብቶችና ባለስልጣናት ያው የሀገሪቱ የደህንነት ምን አካባቢ ነው የተባለው ራቁት ሲጨፍሩ አልነበር እንዴ? እንደኛ ጥግ የነካ ኃጢአት አለ። ከውስጥ እስከ ውጪ አታድርጉ ከምንለው አናደርግም እስከምትሉት ድረስ፣ ከመካሪው እስከ ተመካሪው ድረስ ኃጢአትን ያልዋኘበት አለ እንዴ? ግን እግዚአብሔር ለንስሐ ይህን ቀን ሰጠን። እግዚአብሔር ለንስሐ እኔን በእናንተ ፊት አቆመኝ ንስሐ ገባ ዘንድ እናንተንም እዚህ እንድትቀመጡ እንድንተያይ ያደረገ። ይህን ሰዓት ካልተጠቀምንበት ግን ያ እሳት እኛን ይበላናል። በእርግጠኝነት አሁን እየበላን ያለው እሳት እነሱን ከበላቸው እሳት አይከፋም። ከዘረኝነትና ከእሳት ማን ይከፋል? እነሱ እኮ ቢያንስ ያኛው ሀገር ሲቃጠል ወደ ሌላ ሀገር ጉዞ እያደረጉ እየሄዱ እኮ ነው። የኛ እኮ አያስኬድም። ወደዚህ ብትሄድ ብሔር የለም፣ ወደዚህ ብትሄድ ብሔር የለም። እንዴ አሁን የኔ አይነቱ ወልመካ ማል የቆመ ማን ጋር ይቀላቀላል? ይሄ ቢል አስባችሁታል? ወደ መንደር እንኳን ስናወርደው እኮ የሚባለውን እንሆን እንኳን ብንል እኮ እርስ በርሱ የሚባል አንድ መንደር ሰው አይደለም። እና ከዚህ በላይ እሳት ከየት ይውረድ? ከዚህ በላይ እሳት ከየት ይዝነብ? የሚያሳዝነው ግን ይሄ ያለመታደል ሕይወት ገጠር ውስጥ የለም። ያኔ እንዲህ እየተናቆርን ባለንበት ሰዓት ለአገልግሎት ወደ ገጠር እዚህ ወለጋ መስመር ሄጄ ነበረ እና መንገድ ላይ ውሃ ጠማን። ወደ ውስጥ ወደ ቤተክርስቲያኑ ለመሄድ ገጠር ነው። ጠራናቸውና ያለኮ ቢሻንቆር እንግዲህ ቀዝቃዛ ውሃ ስጡንና እማማል ናቸው። ይህ ማሉ ቢሻንቆር ያሉ ደረታቸውን እየለኩ ምን ነው ቀዝቃዛ ውሃ በስማ ምን ነው እዛ እንጀራውን እጥፍ አድርገው እርጎውን ይዘውልን ነው የመጡ። እኛ እኮ እየተንቀጠቀጥን የጠየቅን አሁን አንዱ ጎረምሳ ወጥቶ አናታችን ይለን ይሆን የእንትን ብሔር ሰዎች ናችሁ ብለው ይሄን ነው ሀሳባቸው። እነሱ ግን እርጎውን ቀድተው ነው ይዘውልን የመጡት። አያችሁት? ታዲያ የተማረው ከተሜው እንዴት ነው? ነቂዎች የት ላይ ነው አሁን ያለነው? እዚህ ውስጥ 10ን ያልዘለቀ የለም፣ ዲግሪ ያልጫነ አይኖርም። ታዲያ ዲግሪው እንዴት ነው? ወደኛም ወደ ቤተክርስቲያኑ ስንዞር እንዲያው እኮ ነው ቃለ እግዚአብሔር እኮ እንደ ልብ ነው። በአሐዱ ቃል ኅቡረ ይዜምሩ እያልን እኮ በአንድ ቃል አንድ ነፍስ፣ አንድ ቃል፣ አንድ ድምፅ፣ አንድ ሐሳብ ሆነው እግዚአብሔርን ያመሰግናሉ እያልን ግን በድምፅ ወደ ላይና ወደ ታች በምልክት የምንጣላ ሰዎች እኮ እና ቅዱስ ዮሐንስ ሰማይ ተከፍቶለት ከሰዎች ጋር እንዳያመሰግን ሲከለከል ከመላእክት ጋር እንዲያመሰግን ተፈቀደለት። ሲያመሰግን ያየው ምንድን ነው? ከነገ በኋላ ይህ ወንበር ያንተ ነው የሚል ነበር ያየው። በእርግጠኝነት እናንተ ሁላችሁ እኛ አመስጋኞች ብንሆን በሚሆንብን ሁሉ ነገር በሚደረገው ነገር ሁሉ አመስጋኞች ብንሆን ይሄ ቤት አይደለም ቅዱስ ጊዮርጊስ የገባበት መንግሥተ ሰማያት የኔና የእናንተ ነው። እነርሱ በሙሉ ነው እኮ ያለው። እነዚያ በሙሉ ከክርስቶስ ጋር 1000 ዘመናት ነገሱ ነው እኮ። 1000 ዓመተ ወይነግሱ እኮ ነው ምስለ ክርስቶስ። ከክርስቶስ ጋር ይነግሳሉ፣ ነግሰው ይኖራሉ ለዘላለም ማለት እኮ ነው። ሺህ ማለት ለዘላለም። እነማን? የአውሬው ምስል በግንባራቸው ላይ ያልተጻፈ፣ ለአውሬው ያልሰገዱ፣ አውሬው ያላመለኩ። ያ ማለት ዓለም አቁማ የምታመልከውን ጣዖት ብቻ አይደለም። ዘረኝነት አውሬ ነው። ዝሙት አውሬ ነው። ስካር አውሬ ነው። ስርቆት አውሬ ነው። ኃጢአት የተባለ በሙሉ የሥጋ ስራ የተባለ አውሬ ነው። እርሱን ያላመለከ፣ እርሱን ያልተከተለ፣ ፋሽን የማያመልክ፣ በላይ ላይ ባዕድ ነገር ጣዖት የማይለጥፍ፣ በሴቶቹ ዙሪያ ለምሳሌ ለማማር ለማጌጥ ሲሉ መጋጋጥ እሱ አውሬ ማምለክ ነው። እግዚአብሔር የሰጣችሁ ፊት ከበቂ በላይ እኮ ነው። እኛ ሲጀመር ፌርና shadow ውን አይተን እኮ አይደለም የወደድናችሁ፣ ሰው መሆናችሁን አይተን እኮ። በፊት ጭቃ ትለጥፉታላችሁ፣ እሱ ሲለቅ ፒስታ መንገዱ ነው ቁጭ በቃ ባንዴ ድቅ ድቅ። አሁንማ አሁን በቃ ቀምጣለኝ ምን ታደርግ ገረጣውባ ባልሳት እዚያ በኋላ አንዴ መጀመሪያ ላለመገርጣት ራስን መጠበቅ ነው እንጂ እናቴ ሁሌ አሲድ እየነሰነሱ ማዳበሪያው እንኳን የተበላሸው ማዳበሪያ በዝቶ ማነው መሬቱ የተበላሸው ማዳበሪያ በዝቶበት እኮ ነው። ሁሉም በልክ ሁሉም በአግባብ። አሁን ስለት ቦታ የማትሰሙት ነገር የለም። ጡት ካንሰር የማይባል የለም። እና ድሮስ ፀሐይ ላይ አጋልጠሽው ያ ሁሉ አይን እንደውም ደህና ነው ወዲያው አለመፈንዳቱ ራሱ። የሰው አይን ዛፍ ያደርቅ የለን ሌላ ነገር እንዳላት ሁሉ እንዴ እንዴ የት የመጣ ነው? ኧረ እንዲሁ ማርያም በልኩ ነው እባካችሁ ተው። አዋ እንዲህ ሆኜ ካንሰር ይዞ እግዚአብሔር ደግ ስለሆነ ጠብቆሽ እናቴ። እንደኛ ቢሆንማ ወዲያው ጧርሞ ጨርሶሽ። ወንዱም እንደዚያው የበሽታ መዓት። እግዚአብሔር ልጆች፣ የእግዚአብሔር ልጅ እንደ እግዚአብሔር ልጅነቱ ነው የሚኖረው። የሚሰማ፣ የሚያዳምጥ፣ የሚያይ፣ የሚያስተውል እኮ ነው የእግዚአብሔር ልጅ ማለት። እናንተ የእኔ እንደሆናችሁ በዚያ ያውቋችኋል የተባልነው በምንድን ነው? በሌባነት፣ በፈጣጣነት፣ በደረቅነት ነው እንዴ? በታማኝነት፣ በጨዋነት፣ እርስ በርስ በመተሳሰብ በመፈቃቀር አይደል? እንዲያ እኮ ነው የተባለው። እናንተ የኔ ልጆች እንደሆናችሁ በዚህ ያውቋችኋል አለ። እግዚአብሔርን የሚያውቁት በታማኝነቱ ነው። እግዚአብሔር ምእመን በቃሉ እኮ ነው የሚለው፣ ሁሉ ቃሉ በቃሉ የታመነ ነው እግዚአብሔር። የእግዚአብሔር ልጆችም በቃላቸው የታመኑ ናቸው። እመኒ እወ እወ ወእመኒ አልቦ አልቦ፣ እውነቱን እውነት ውሸቱን ውሸት ብለው የሚነግሩ ናቸው እኮ የእግዚአብሔር ልጆች። እንዲህ እኮ ናቸው የኛ አባቶች ያስተማሩን ይህንን እኮ ነው። ንጹሐኑ አባቶቻችን ንጹሐኑ መምህራን ይህንን እኮ ነው የነገሩ። ሌሊቱን ሙሉ ስለ ምዕመናን ነፍስ ሲጮሁ እግዚአብሔርን ሲያመሰግኑ ሲጠይቁ ያደሩት አልሰማችሁም? ሌሊት ቴፕ ተከፍቶ እኮ አይደለም፣ ሰው ቆሞ እኮ ነው። ያን ሁሉ ዝማሬ ስንሰማ ነበር። እኔ ጌታ ኢሳያስ መልአከ ሃይማኖት ሌሊት ማህሌቱን ሲያሳምሩት በኋላ ሲወጡ ሰው ሌሊት ማህሌት ስናይ ደግሞ መልአክ የሰውና የመልአክ ባህሪ በአንድ ላይ የተሰጣቸው መምህራን ካህናት እነኛ አባቶች ያሉን እኮ ነው። ያ ሰማይ ተከፍቶ ያየ ማነው ባለራዕዩ ቅዱስ ዮሐንስ አሁን ቤተ መቅደሱ ተከፍቶ የምናየው አገልግሎት እኮ ነው። ያኔ ሌላ ቤተ መቅደስ የለም፣ አገሩን ከፍቶ ያሳየው በላይ ነው ያኔ። አሁን ግን እዚህ ማህሌቱ ተከፍቶ ጽጌ ስታድሩ አላያችሁም? ደስ የጥምቀት አላያችሁም? ታዲያ ያ እኮ ነው የመላእክት ሕይወት ማለት። ተከፍቶ ያየው ሰማይ የሰማዩ መቅደስ እኮ ነው። ይሄ ነው መግቢያው። እዚህ ካልገባን እዚያ መግባት አይቻልም እኮ። ይሄ አገልግሎት ነው ወደ ላይ የሚቀጥለው። ምናልባት የአገልግሎቱ ይዘት ነው የሚቀየረው እንጂ የአገልግሎቱ system የአገልግሎቱ አይነት ይዘቱ ሊቀየር ይችላል። እዚህ በሚዳሰስ መስዋዕት ነው፣ እዚህ በሚነካ አገልግሎት ነው፣ እዚህ የሚዳሰስ ነው። እዚያ ግን አገልጋዩም ተገልጋዩም አገልጋዩ መስዋዕቱ መስዋዕት ተቀባዩም ሁሉም የማይዳሰስ ነው። ሁሉም ረቂቅ ነው። ሁሉም ህቡዕ ነው። ሁሉም ልዩ፣ ሁሉም ብርሃናዊ ነው። ይሄ ነው ልዩነቱ። በጨለማው ዓለም ያሉ በብርሃኑ ዓለም ያለውን አያዩትም፣ አይደርሱበትም። ወኢይበጽሖ ሕሊና ሰብእ አንዱ ይሄ ነው። የሰው ልጆች ፍላጎት፣ የሰው ልጆች ሀሳብ፣ የሰው ልጆች የሀሳብ ልዕልና ራሱ በመንግስተ ሰማያት የሚኖሩትን የነፍሳትን ሕይወት ማየት መረዳት አይችልም። ምክንያቱም እነሱ ያሉት የሲኦልን ሕይወት የገሃነምን ሕይወት ብቻ በማወቅ። ወዲያም ሰው ስለመጾም ብትነግሩት ወይ በስመ አብ ጾምስ አንተ ተወኝ፣ ኧረ እንደው ተው ተው እሱስ ቢቀር ነው የሚሻል፣ ሌላ እንደው 3 ቀን ብናደርገው ይላል። አሁን ጾመ ነቢያት ላይ ገጥሟችሁ ምን አለበት እች ገሃዷ እኮ በቂ ናት፣ ሌላውን እረፍት ብናደርግ ይላል። የሚጦም ሰው ደግሞ አይ እንደው ተሆነ ላይ ቀርስ ጥምቀቱን ሁሉ አንተዬ እንደው በጾም ብናከብር ይላል። ሁሉም በየውሎ ነው የሚያብራራላችሁ። ወፍ እንደ ሀገሯ ትጮኻለች አይደለም? እና ቅዱስ ዮሐንስ ምን አየ? በግንባራቸው ላይ የአውሬው ስም ያልተጻፈባቸው፣ ዘረኝነት ያልተጻፈበት፣ የዘረኝነት መታወቂያውን ለአምልኮ ይዞ የማይንቀባረር፣ እኔ እኮ እንዲህ ነኝ የማይል፣ ሰው በሙሉ ሰው ነው ብሎ የሚያምን፣ ክርስቲያን የሆነ ሁሉ ወንድሜ ነው፣ ኢትዮጵያዊ የሆነ ሁሉ ወንድሜ ነው ብሎ የሚያምን፣ የተሾመ ሁሉ የእግዚአብሔር ፈቃድ ነው ብሎ የሚያምን፣ የተሻረ ሁሉ በእግዚአብሔር ፈቃድ ነው ብሎ የሚያምን፣ ሲያጣ እግዚአብሔር ስለፈቀደ እግዚአብሔር ስለወደደ ሊያስተምረኝ ስለወደደ አጣው በእርግጠኝነት ይሰጠኛል ብሎ ታታሪ ሆኖ የሚሰራ፣ ተጋድሞ የሚጠብቅ አይደለም። ታታሪ ሆኖ በእምነት የሚሰራ፣ ሲያገኝም እግዚአብሔር ስለፈቀደ ሰጠኝ። ይሄ የእግዚአብሔር ድርሻ አስራቱ ነው። ይሄ የነዳያን ድርሻ አስራት ነው። ይሄ ቤተሰቦችን ደካማ ቤተሰቦችን በጎረቤት ያሳደጉ እናት አባቶች እነርሱን የምረዳበት ነው። 70% የራሴ ነው የሚል ይሄ ነው ሰው ማለት። እና ቅዱስ ዮሐንስ እነዚህን አየዋል። እነዚህ ሁሉ በሙሉ ሕያዋን ናቸው። እነኝህ ሁሉ ይላል ወየሐዩ፣ እንደውም ለዘላለም ጤነኞች ሆነው ይኖራሉ ነው የሚለው። ወእሙንቱሰ የሐዩ፣ እነርሱ ግን ሕያዋን ናቸው። እነርሱ ግን የዳኑ ናቸው። እነርሱ ግን ጤነኞች ናቸው። እነማ ለየትኛውም አውሬ ለሆነ ምድራዊ ለሆነ ሀሳብ ሁሉ ያልተንበረከኩ፣ ለየትኛውም ተራ ነገር ሁሉ ተገዢዎች ያልሆኑ እሙንቱ የሐዩ ወይም ደግሞ እነርሱ ይድናሉ። እነርሱ ድነዋል። እነርሱ ያድናሉ። ያሐዩ ያድናሉ፣ ማዳን ይችላሉ። በእርግጠኝነት የእግዚአብሔር የሆኑ መሐር ሊተ ቢሉ ያድናሉ። መሐር ለነ ፍቁርነ፣ መሐር ለነ አምላክነ፣ ቢሉ ያስምራሉ፣ ይችላሉ። ለቅዱስ ጊዮርጊስ አይተናል። ቅዱስ ጊዮርጊስ የእግዚአብሔር ከመሆኑ የተነሳ፣ ሲመሰክር ከመኖሩ የተነሳ፣ መላ ዘመኑን የእግዚአብሔር ከመሆኑ የተነሳ አጥንቱ እንኳን ተፈጭቶ ሲበተን አጥንቱ ድቃቂው ብናኙ ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ እያለ እኮ ነው የተነሳ። ቅዱስ ጊዮርጊስ የክርስቶስ ኢየሱስ ምን ነው አለ? ምስክር ነው። እስኪ ሁላችንም እንበለው፣ ቅዱስ ጊዮርጊስ የእግዚአብሔር ምስክሩ ነው። አመስግኑት እግዚአብሔር። እኔና እናንተ የእግዚአብሔር ምስክሮች ነን። በቅዱስ ጊዮርጊስ ያመንን ሁሉ ቅዱስ ጊዮርጊስን ያመለክን አይደለም። በቅዱስ ጊዮርጊስ በጎ አገልግሎት ያመንን፣ በቅዱስ ጊዮርጊስ ሰማዕትነት የታመንን፣ እግዚአብሔር ሆይ ቅዱስ ጊዮርጊስን ያበረታ፣ ቅዱስ ጊዮርጊስን ያጸና፣ አገልጋዮችህን በመቅደስ ያጸና፣ ያን ያህል ሰዓት ብርታት፣ አቅም፣ ጉልበት፣ ኃይል የሆንክ እኛንም ጉልበት፣ ኃይል፣ ጽን፣ ብርታት ሁነን ብለን በፊቱ ወጥተን አምላከ ቅዱስ ጊዮርጊስ መሐረነ፣ አምላከ ቅዱስ ጊዮርጊስ መሐከነ ተሳሃለነ፣ ይቅር በለን፣ ራራልን፣ እዘንልን ብለን የምንለምን ሁላችን ምስክሮች ነን ለኢየሱስ ክርስቶስ። ወንጌልን ሰው በገባው ልክ በአቅሙ ልክ ነው መረዳት የሚችል። በገባው ልክ መተርጎም አይችልም እንጂ በገባው ልክ አምኖ ያችኑ ያመናትን እያሳደገ መቀጠል ይችላል። ምክንያቱም ቅዱስ ጊዮርጊስ ፈጣሪ የሚለው ይህንን ደግሞ እያብራራ እንደኔ እየተነተነ እየተረጎመ የሚጸልየው በእርግጠኝነት ሁለቱም ማወቃቸው እኩል ነው። እግዚአብሔር መኖሩን ነው የሚያውቁ። ልዩነቱ ያኛው ፍጹም ስላመነ ይቀድማል፣ እያብራራ የሚኖረው ደግሞ በማብራራት ብቻ ጊዜውን አባክኖ ምናልባት ደህናው ሰዓት ሊያልፈው ይችላል። አንዳንዴ እንደኔ መግቢያውን ሲያብራራ ይውልና ርዕሱ ላይ ሲደርስ ሰዓት የሚያልቅበት ሰው አለ። እንደዚያ እንዳይሆን መግቢያው ላይ ስንደርስ ዋናው ርዕስ ዋና ሀሳብ እንዳያልቅብን መግቢያውን ቀለል ማድረግ፣ ያ ማለት ማለት ነው procedure አለመብዛት። በእግዚአብሔር ፊት ስንቀርብ አምላኬ በደሌን ታውቃለህ፣ ኃጢአቴን ታውቃለህ፣ ነውረኛ ነኝ፣ ነገር ግን ሸፍነኝ፣ ከክፉ ነገር ሁሉ አንተ ጠብቀኝ። አለቀ። ልባችንም ገንዘባችንም ሁለንተናችንን እርሱ እንዲነግስበት ለእርሱ ማስረከብ። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ አይደል የተባልነው? ያ ማለት እኮ ኃይልም ነፍስም ገንዘብም ስልጣንም ሁሉ ያንተ ነው ብሎ ማስረከብ ማለት እኮ ነው ለእርሱ። ከዚያ በኋላ መሪው፣ ገዢው፣ አስተዳዳሪው በእኛ ላይ መንገስ ያለበት ማን ነው ማለት ነው? እሱ ባለቤቱ እግዚእነ ኢየሱስ ክርስቶስ። እኛን መግዛት፣ እኛን ማስተዳደር፣ እኛን መምራት ያለበት፣ የእኛን ትዳር መምራት፣ የእኛን ትዳር ማስተካከል፣ ማቅናት ያለበት ማን ነው? እግዚአብሔር። ስለዚህ እግዚአብሔር ትዳሩ እንዲመራው እኛ ዝም እንበላ። እኛ ስንናገር እግዚአብሔር ዝም ይላል። እኛ ዝም ስንል እግዚአብሔር ይናገራል። ስለዚህ በትዳሩ ውስጥ እግዚአብሔር እንዲመራ እኛ ዝም እንበል። ብዙ ጊዜ ፍርድ ቤት ብትሄዱ በጣም ትልቁ ነው ደረጃ የያዘው የጋብቻ ጉዳይ ነው ይባላል። ፍቺ ሲፋቱ ማነው ሲጋቡ በሊሞዚን ነው። ሲፋቱ ግማሹ በጋሪ ጭኖ ይሄዳል፣ ሌላው ተሸክሞ ይለያያል። ያ የሚሆነው ለምን ይመስላችኋል? ትላንት የሌለንን ሕይወት ለመኖር ብለን ለሰው ለመታየት ብለን የሌለ ባህር ውስጥ ገባን። ስንወጣ ግን እኛነታችን ይገለጣል። በኃጢአት ውስጥ እንዲያ አለ የሌለ መመጻደቅ፣ የሌለ እኔ ያለው እኔ ደንብ አስከባሪ እኔ አስተናባሪ ነኝ አይነት ነገር ከክርስትና ሕይወት ይለያል። ሲጀመር በእግዚአብሔር ቤት ደንብ አስከባሪ ብሎ ነገር የለም። ሁሉም እኩል ነው። በእግዚአብሔር ቤት ልጅና እንጀራ ልጅ የለም። የሚያውቅና የማያውቅ የለም። ባይሆን የሚያምንና የማያምን ነው የሚኖረው። ስለዚህ ያመነ ያላመነውን ለማሳመን ይሞክር። ያመነ ያላሳመነውን፣ የቀረበ ያልቀረበውን ለመሰብሰብ ለማስተካከል ይሞክር። ያ ሲሆን በእርግጠኝነት ሁላችንም በእግዚአብሔር ፊት የተወደዱ ለሕንፃ መስሪያ የሚሆኑ ሕያዋን ድንጋዮች እንሆናለን። ወኩኑ እንከ ቤተ መንፈሳዊ አይደል የተባለ? መንፈሳዊ ቤት ሁኑ ተብለናል። ስለዚህ መንፈሳዊ ቤት እንሆናለን። መንፈሳዊ ቤት አውደ ኤዲት እነዚህ ድንጋዮች በሙሉ እግዚአብሔር ስለወደዳቸው ስለፈቀደላቸው መጥተው ቤተ መቅደስ ሆነዋል፣ ይሳማሉ። ሌላው ድንጋይ ደግሞ መኪና ሲሄድበት ይውላል። ልክ እንደዚህ የታደለ ካህን ሆኖ የታደለ ኦርቶዶክሳዊ ምዕመን ሆኖ እግዚአብሔርን ሲያገለግል በየደቂቃው በየማይክሮ ሴኮንዱ የእግዚአብሔርን ስም ሲጠራ ፈጣሪውን ሲያመሰግን ሲያገለግል ይኖራል። ያልታደለ ደግሞ እንዲያ ሆኖ ይኖራል። ክርስቲያን የሆነ ሁሉ ግን ክርስቲያን ሆኖ ስላችሁ የክርስቲያን ጠባይና ተግባር የክርስቲያን ጠረን ኑሮት እንጂ ክፉ መዓዛ ያለው ክርስቲያን ሁሉ አይደለም። ያማ ከሆነ ሁላችን መግባታችን እኮ እንዴ! እኔ ሁላችን ብንገባ አይከፋኝም። እኔም ብገባ በጣም ደስተኛ ነኝ። ግን የሚያስገባ ስራ እንዲኖረን መጣር አለብን። የሚያስገባ ስራ ሳይኖረን ለመግባት ፈቃደኞች መሆን አስቸጋሪ። ሳይማሩ የሆነ መስሪያ ቤት ሄዶ ግዴታ ካልቀጠራችሁ እንደማለት እኮ ነው። ወይም ላልተወለደ ልጃቸው መሬት እንደሚመሩት ሰዎች፣ ገና ጽንስ ይሁን ይጨንገፍ ይወለድ ለማይታወቅ ልጅ መሬት የሚመሩ ሰዎች አሉ። መሀል ላይ ሳይማር ይባረር አይባረር ለማይታወቅ ልጅ ቀድመው በስሙ መስሪያ ቤት የሚቀጥሩ ሰዎች አሉ። እንዲህ አይነት ንጉሠ ልብ መሆን አይጠበቅብንም። ክርስቲያን ባለው ልክ የሚያስበው ባለው ልክ ነው። የሚኖረው ግን ካለው በታች ቀንሶ ነው። ያ ማለት ነው አንድ እንጀራ ቢኖረን የመብላት አቅማችን ግን ግማሽ እንጀራ ነው መሆን ያለበት። ምክንያቱም ግማሽ እንጀራ የተቸገረ ሌላ ሰው ይኖራል። የምናስበው፣ የምንሰራው፣ የምንደክመው ከአንድ እንጀራ በላይ ለትርፍ ነው መድከም ያለበት። ያ ማለት በምድር ላይ በሰዎች ዘንድ በጎ ሆኖ መታየት ይናፍቀናል አይደለ? በምድር በሰዎች ዘንድ በጎ ለመሆን በሰማይ መልካም ሆኖ ለመታየት መጣር አለብን። እጥፍ መድከም አለብን። አሁን ከምንጦመው፣ አሁን ከምንጸልየው፣ አሁን ከምንሰግደው፣ አሁን ከምንወጣው ከምንወርደው እጥፍ አርቀን ማሰብ መቻል አለብን። ያኔ ነው የመንግስተ ሰማያት ባለቤቶች የምንሆነው። ያን ጊዜ ምን እንባላለን? ከክርስቶስ ጋር 1000 ዓመት ይነግሳሉ እንባላለን። ለዘላለም ነው የምንነግስ። እነ ቅዱስ ጊዮርጊስ እንዲያ ነው የነገሱት። ስለ እግዚአብሔር መሰከሩ። የእግዚአብሔር ወልድ የኢየሱስ ክርስቶስን የባሕርይ አምላክነት ተናገሩ በአደባባይ። ሰባው ነገስታት እንኳን ማመን ባይችሉ፣ ሰባውን ነገስታት ግን አብዛኛውን ልጆቻቸውና ሚስቶቻቸውን ሳይቀር ምርኮኛ አድርገው ሰማዕታት አድርገዋቸዋል። ይሄ ነው ክርስቲያን ማለት፣ ዘልቆ ገብቶ ይዞ መውጣት። እነ ቅዱስ ጳውሎስ ትዝ ይላችኋል። እነ ሲላስ የታሰሩበት መስሪያ ቤት ላይ፣ እስር ቤት ላይ በጣም secret ጥብቅ የሆነ ምንድን ነው የሚባለው? ይሄ ጽኑ እስረኛ ነው ወይ ትስ የሚባለው ልዩ ጉድጓድ ውስጥ ነው የታሰሩት። ሰው እንኳን እንዳያገኛቸው፣ ህዝቡ ፈልጎ እንዳያገኝ፣ ግን ሲዘምረው እናቴ ወህኒው ተናወጠ። የዮሐንስ ፍጥሞ ደሴት መታሰር ሰማይ እንዳስከፈተለት ሁሉ የእነሱ ground መታሰር ደግሞ ቤቱን በብርሃን ሞላው፣ አናወጠው እስር ቤቱን። ሲወጡ ሰውየው ደነገጠ ነው አይደል? ደንግጦ ሰይፉን አንገቱ ላይ ሊያስቀምጥ ሲል ምን አሉት? ተው፣ ምንም የባከነ እስረኛ የለም፣ የወጣ የጠፋ ሰው የለም፣ የወጣን እኛ ነን፣ ሌላ ሰው አልወጣም አሉት። ተመልሶ ቆጠረ፣ ሲያያሉ እና እንዴት ወጣችኋል? እሱ የእግዚአብሔር ስራ ነው ወዳጄ፣ በእግዚአብሔር ነበረ የምናምነው፣ አሁን የምናምነው በእርሱ ነው፣ ያመንነው እግዚአብሔር ከፍቶ አስወጣን አሉት። በሉ እንግዲያውማ እኔም ከእናንተ እግዚአብሔር ጋር ነው የምሆን። የእኔ ሰዎች በር መዝጋት እንጂ መች በር መክፈት ያውቃሉ? በሉ በሉ፣ እኔ በር ከሚከፍተው ከእሱ ጋር ነው መሆን አላቸው። እኛ በር ከሚከፍተው ከንጉሱ ጋር ነን። የእናቴ ልጅ፣ ከበር ዘጊ ጋር አይደለንም። እኛ ከእድል ዘጊዎች ጋር አይደለንም። እድል ከፋቹ ሰማያዊ ንጉሥ፣ በጀት ሰጪው፣ በጀት ከፋቹ፣ የጤና ባለቤት፣ ሲናገር ቃሉ የሚያክም፣ ሲናገር ቃሉ የሚፈውስ፣ ስሙን ብቻ ጠርተን የምንድን፣ በእምነት የጠራነው ስሙ ባህር የሚያሻግረን፣ በእምነት የጠራነው ስሙ ከሞት የሚታደገን ኢየሱስ ክርስቶስ ከኛ ጋር ነው። ስሙ ለዘላለም የተመሰገነ ይሁን። ያንን አምላክ ነው የምናመሰግነው። ኢትዮጵያውያን ለዚህ ትልቅ ምስክሮች ነው። ቅዱስ ጊዮርጊስን ይዘው ወጥተን ትዝ ይላችኋል። እንዴ እናንተ፣ ሰው አስለቃሽ ጭስ እንኳን ሲተኮስበት እኮ ፍንግል ፍንግል ይላል። እኛ እኮ የሚገል መርዝ ነበር አይደል? አውሮፕላን ላይ ተርከፈከፈብን። ግን የሚገል መርዝ ተርከፍክፎ ጭራሽ ጉልበት ሆነን። መምላክ የሚገርም እኮ ነው። ወንጌል እኮ በተግባር የተሰበከላቸው ህዝቦች እኮ ነበሩ የነበሩ እኮ አባቶች። መርዝ የሚገድል መርዝ እንኳን ብትበሉ ምን አይላችሁ ነበር የተባልነው? ምንድነው የሚለው ወንጌሉ ላይ? መርዝ እንኳን ብትበሉ አይገላችሁም ነው አይደል የተባልነው? እና መርዝ እኮ ተርከፍክፎ አልሞትንም። ጭራሽ ብርታት ሆነን እኮ፣ ጭራሽ ጠላትን ማረክ ነው እኮ። በሰማይ የመጣ እንዲሁ ማን ይሙት እንዳቅሚቲ ትንሽዬ ናስ ማሰርም አንዳው ጨፎ የሚያዘውን ሰውዬ በድንጋይ አባሮ በማረክ ይቻላል? ያኔ እኮ እኛ በናስ ማሰርና በመንዳው ጨፎ በቁመ ጠብቀኝ እኮ ነው። ቃታውን እስክታስለቅቁ ቢያንስ 1 ደቂቃ ይባክናል። ከዛ እስክታቀባብሉ ደግሞ አንድ 3 ደቂቃ ይባክናል። ከዛ መልሳችሁ ማስጠበቂያ በጣም አድካሚ ነው። የት ስለነበረ እንጫወትበት ነበር የተወሰነ ጊዜና አውቀዋለሁ። ያን መሳሪያ ይዞ አውሮፕላን መማረክ። የሚገርም እኮ ነው። እግዚአብሔር መውደድ ሲሆን ኃይል ሲሆን እኮ አብረን ወጣን። መጨረሻ ላይ እዚህ በፊት ብያቸዋለሁ ይመስለኛል። ተማርከው ከቀሩት ሰዎች መካከል አንዱ ደጋጎች ያሉ አባቶቻችን የማረኳቸውን ሰዎች ቁስላቸውን በዶሮ ላባ እያጠቡ ያከሙ ነበር። እኛ እንኳን የማረክነውን ጠላት የመገበንን ነው አይዘቅዝቀን የሰቀሉ። እኔ ያው እሱ እንዳለ ይቀመጥና እግሩን እያጠቡ እያከሙት እያለ ምን አለ? እኔ የምለው ጃንሆይ አላቸው። እህ አሉት። እንዲህ የሆነው ሲሆን ያ እስካሁን ሰራዊቱን በሙሉ አየሁት። ያ በነጭ ፈረስ ላይ ተቀምጦ አንገት አንገታችን እያለ የሚፈጀን የነበረው ቀዩ የጦር መሪ ግን የት ሆኖ የት አለ አሁን አላቸው። አይ ልጅ እሱስ ምስጢር ነው፣ ለአንተ እንኳን ለአንተ ለእኔም ለራሴ ደግሜ አልነግረውም አሉት። ቅዱስ ጊዮርጊስ እኮ ነው። እንዴት ብሎ ይነገራል? እናቴ የእሱ ውለታ የእሱን ውለታ እኮ ዝም ነው፣ ሆድ ይፍጀው እኮ ነው። የእሱ ውለታ እኮ አይነገርም። ይትነገራል አይትነከር ነው ያሉን እነ ይንታ ጳውሎስ። ይደነቃል፣ እጹብ ይባላል፣ ግሩም ይባላል እንጂ አይመረመርም፣ አይብራራም፣ አይተረክም። ከመተረክ በላይ ከመነገር በላይ ነው አሉ። ከሚተረከው ከሚብራራው ከሚተረጎመው በላይ እኮ ነው። ታዲያ እግዚአብሔር ቅዱስ ጊዮርጊስን ለኢትዮጵያ ምን አድርጎ ሾመልን? የኢትዮጵያ ምንድን ነው የምንለው? ገበዝ። ገበዝ ማለት ምን እንደሆነ ታውቃላችሁ? ከአስተዳዳሪው በታች ሆኖ ቤተ መቅደሱን አገልግሎቱን በሙሉ የሚመራ እኮ ነው። ከእግዚአብሔር በታች ሆኖ ይህ ቤተ መቅደሱን የዋሁን ሕዝብ ከርስ የሚሞላ አእምሮውን የሚሞላ አያችሁት? የሆዳችን ፍሬ የአንደበታችን ፍሬ የሚመግብ የሚያስተናግድ የሚያስተዳድር ረሃብ እንዳይጠናብን ጌታ ሆይ የምሕረት ዝናብህን ላክ የሚል ጦርነት እንዳይበረታብን የሚመክት የሚያበርድ የሚያቀዘቅዝ ጠላትን እዚያው በመጣበት የሚመልስ እንዲያ እኮ ነው። እና እሱ የጦር ገበዝ ባይሆን የእሱ አጋፋሪ ባይሆን ኖሮ በኢትዮጵያ ላይ ምዕራባውያኑ ስንት ቀን ነበር የተሰበሰቡት? ትዝ ይላችኋል? ውሃ ለምን ጠጥተው አደሩ፣ ለምን ያበራሉ ብለው። በእርግጥ ያው እኛ ብንገድብ ብዙ ጊዜ ደጎች ስለሆነ እኛ ገድበን ለጎረቤት ነው የምናበራው። እስኪ እንደኛ ያለ ደግ አለ? ማርያም እቤት አጥተን እኮ ዛፍ ላይ የምናበራ ደጎች፣ አስፋልት እያበራን ቤት በዳበሳ የምንበላ ደጎች እኮ አሃ ሞኝ እና ዞሮ ዞሮ እንዲያም ሆነ እንዲህ ግን በራሳችን ውሃ እንዳናዝ ስንት ቀን ነበር የተሰበሰቡ? እንትና ጦሯን እንትና ሰፈረች እንትና እንዲሆን ሲባል በየቀኑ ያ ይላል የኛ አባቶች እና የኔታችን። እባክህ ቅዱስ ጊዮርጊስ እያለ እሱ ከፈቀደ ያመጣዋል፣ እሱ ካልፈቀደ ይመልሰዋል። አያችሁ፣ ያ የአባቶቻችን እምነትና ልመና የእውነት በመጣበት መለሱት። እስካሁን አለን እኮ እንጂ እንደተደገሰልን ድግስ ያን ሁሉ ማጠጥተን ነው ቢሆን ሰክረን ወድቀን ነበር እኮ። ግን በልክ አጠጣን፣ መከራውን በልክ። አይ ደስታ ብቻ ከጠጣን ደግሞ አንቻልማ። በነገራችን ላይ ኢትዮጵያውያንና እስራኤላውያን ተመሳሳይ ነው ባህሪያችን። ደስታ ሲበዛ አንቻልም። ልክ የበቅሎ አይነት ባህሪ ሰማይ በእርግጫ ቃላለን ነው ብንል፣ መከራም ሲነካን ቶሎ ልምሽቅሽቅ ነው ብንል፣ ደግሞ ደስታም ሲበዛ እንደዛው ጥጋባችን መከራ ነው። በልክ የሚያስታግስ ልከኛ አድርጎ የሚያስተዳድር ሰው ሁልጊዜም ቢሆን ያስፈልገናል። ስለዚህ እኔና እናንተ ያንን ሕይወት ማየት እንድንችል ከሰማያዊው ንጉሥ ከንጉሠ ሰማይ ወምድር ከክርስቶስ ኢየሱስ ጋር አብረን እንድንነግስ በቤቱ ለዘላለም መኖር እንድንችል ምን መሆን መቻል አለብን? ታማኝ አማኝ አገልጋይ አለቅ። ሌላ ምንም ከኛ እግዚአብሔር አይፈልግም። ይህን ልብስ እንድንሰጠው ብር እንድንሰጠው ምናምን እሱ ትርፍ ነገር ነው። ሲጀመር ከተሰጠ ላይ ከ10 አንዱ ነው፣ እሱ ግዴታ ነው። እሱንም የምናደርገው ግን ዘጠኙ እንዳይወሰድብን ከፈለግን እንዳይባክን ከፈለግን ነው እንጂ ፈልጎት አይደለም። ዘጠኙ እንዲባረክልን ከፈለግን ግን ዘጠኙ ከአንዷ እንዳያንስብን ከፈለግን ግን አንዷን መስጠት። መቼም አንድ ከዘጠኝ ያንሳል አይደል? ምናልባት አሁን ያለውን ሂሳብ ባላውቅም እኛ ስንማር አንድ ከዘጠኝ ያንሳል፣ ከሁለትም ያንሳል አይደል? ስለዚህ ታዲያ ብዙውን ይዘን አንዷን መስጠት ይሄ ግዴታ ነው። ከምን? ከገንዘብ፣ ከጊዜ፣ ከሁሉ ነገር ለእግዚአብሔርን ስናደርግ በእግዚአብሔር ፊት ተመስገን ብለን መኖር ስንችል እኛ ለዘላለም በቤቱ የተተከልን የማይነጥፉ የማይደርቁ ሕያዋን ተክሎች እንሆናለን።
ምስጋና የሚፈልቅባቸው ሕያዋን ቤቶች እንሆናለን። እግዚአብሔር ባለበት ሁሉ እኛ እንኖራለን፣ ከእርሱ ጋር ነግሰን እንኖራለን። ያስተማረን የመከረን አምላካችን እግዚአብሔር ለዘላለም የተመሰገነ ይሁን። ይቆይ።